ስም ሰላም እላችኋለሁ። እንዴት አመሻችሁ? ደህና ዋላችሁ ወይ? አሜን። ኦንላይንም ያላችሁ ሁላችሁንም በጌታ ስም ሰላም እላችኋለሁ። ዛሬ ትምህርቱን ሙሉ በሙሉ ጨረስን ማለት ባንችልም የግድ ግን መጨረሻ ማድረግ ስላለብን የእስራኤልና የመጨረሻው ዘመን የሚለውን ትምህርታችንን እናገባደዳለን። የምንቋጥረው የምንሰበስበው ምን እናድርግ፣ ጌታ መምጣቱ የማይቀር ከሆነ፣ ምልክቶቹ እነዚህ ከሆኑ ቃሉ ምን ይለናል፣ ስንጠባበቅ ምን እያደረግን እንጠብቅ የሚለውን celebrate ም ከማድረግ ጋር ጭምር እሁድ እናደርጋለን። ተስፍሽ እንደነገራችሁ ፕሮግራሙን የመራልን ተስፍሽን ጌታ ይባርክ። እሱ ሌሎቹን ሲባርክ ነው የቆየውና ይህንን እናደርጋለን በልማድ። ባለፈው ሳምንት አልነበረንም ፕሮግራም ከ July 4th ጋር በተገናኘ ሁኔታ። ነገር ግን ከዚያ በፊት የነበረውን መነጠቅን የተማርንበትን ትንሽ የተቆራረጠ ቢሆንም መሀል ላይ ተቆርጦ ቢቀርም rebroadcast ለማድረግ ሞክረናል። ግን በጣም ወሳኝ ስለሆነ ከዚህ በኋላ ቤተ ክርስቲያን በቅርብ የምትጠብቀው መሆን ያለበት ሐዋርያው ጳውሎስ በዚህ ጉዳይ ላይ አላዋቂ እንድትሆኑ አልፈልግም፣ ignorant እንድትሆኑ አልፈልግም፣ ከመጠን አልፋችሁ እንድትታወኩ አልፈልግም፣ የማይቀረውን ደግሞ በሚገባ እንድትረዱ እፈልጋለሁ ብሎ ያስተማረው ስለሆነ መርጠን አናስተምርም። የእግዚአብሔር ቃል ሁሉ እውነት ስለሆነ እውነቱን እንናገራለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13ን አንብበን ከዚያ በኋላ ወደ ቀሪው ትምህርታችን እንሄዳለን። ሁላችንም ለእግዚአብሔር ቃል ክብር እንቁምና መጽሐፍ ቅዱስን በያዛችሁበት መንገድ በ paper hard copy ም ቢሆን በ soft copy ም እናነባለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አነበዋለሁ። ይህንን ነገር ሁለት ሶስቴም ተነቦ ቢሆን በየቀኑ እንኳ ብናነበው የተገባ ክፍል ነው። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ጀምሮ context ኡን background ኡን ጳውሎስ ይህንን መጽሐፍ ለምን እንዳስፈለገው ደጋግሜ ተናግሬያለሁ። የመጀመሪያዎቹ ዘመን ክርስቲያኖች እኛ አሁን ያለን privilege አልነበራቸውም። ምን ማለት ነው? ለእኛ የተገለጡ፣ ለእኛ እውነት የሆኑ፣ ለእኛ ተፈጽመው ያሉ ነገሮች በእነሱ ጊዜ ግን ገና አየር ላይ ያሉ፣ ግልጽ ያልሆኑ፣ አጠራጣሪ ነበሩና ኢየሱስን ተቀብለው ዘላለማዊ ሕይወት ተስፋ ተሰጥቷቸው አይዟችሁ ሞት እኮ ከዚህ በኋላ ስልጣን የለውም፣ በእኛ ዘንድ እኮ ሞት ሞት አይባልም እረፍት ነው ተብለው ተጽናንተው ጌታ ይመጣል በቅርብ ጊዜ ተብሎ ተነግሯቸው ወዲያው ግን ከመካከላቸው አንዳንድ ወገኖች መሞት ሲጀምሩ እኛ ብዙ ጊዜ ሰው ሞቶ ሸኝተናል፣ service አድርገናል፣ ተሰብከናል እና ምናልባት ለእኛ በጣም ቀላል ይሆናል። አሁን ደግሞ ሰባኪ ወጥቶ ምንም አይደለም it's okay ጌታን ያያሉ ይሄኔ እዛ ሆነው እኛም እንሄዳለን ሊለን ነው እንላለን። በዛ ጊዜ ግን ይሄንን ማለት ከባድ ነው። ለአይሁዶች ይሄ የሚታወቅ ቴዎሎጂም አይደለም። ሰው ከሞት አይነሳም፣ ከሞተ በኋላ ነፍሱ የት ትቆያለች የሚለው ራሱ በጣም ብዙ የግሪክ philosopher ኦች ሌሎችም በጣም ግራ የሚያጋቡ ነገሮች ይናገሩ ነበር። Definitive የሆነ ተስፋ የሰጠ ኢየሱስ ብቻ ነው። እና አንዳንዶቹ ፈጥነው ተናወጡ። ኢየሱስ ይመጣል ስለተባሉ ስራ መልቀቅ፣ ስራ ማቆም፣ normal ህይወትን ማቆም፣ ትዳርን ማቆም፣ በቃ ሁሉን ነገር ሲተዉ አንድ ቁጥር ወደ ላይ ከፍ ብላችሁ ብታይ ቁጥር 12 ምንድን ነው የሚለው ጳውሎስ? በውጭ ባሉት ዘንድ በአገባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። ስራ መተው የለባችሁም፣ በእጃችሁ ስሩ ይልና ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ሰዎች ወይም እንደማያምኑት ደግሞ እንዳታዝኑ አንቀላፍተው ስላሉ ሰዎች ታውቁ ዘንድ እንወዳለን። Vocabulary ው ራሱ እንግዳ ነው። ሰው የሞተ ሰው አንቀላፋ ተብሎ አያውቅም ከዛ በፊት። የምን እንቅልፍ ነው? የተኛ እኮ ይነቃል። ሞተ ሞተ ነው፣ አፈር ነው የሚሆነው። ጳውሎስ ግን ይሄንን መገለጥ ያጸናላቸዋል። በመንፈስ ቅዱስም ተመርቶ ስለሚጽፍ በጥንቃቄ ይጽፋል እና ስለዚህ ጉዳይ I don't want you to be ignorant እንድታውቁ እወዳለሁ ብሎ ከዚያ በኋላ የሚናገረውን በደንብ ስሙ። አንዳንድ ሰዎች ምንድነው ይሄ ሁሉ ዝርዝር የሚያስፈልገን? ለምንድነው guess የምናደርገው? የምን አውሮፓ ነው? የምን Antichrist ነው? የምን ኦባማ ነው? ነገሩን በደንብ እንድትከተሉኝ እፈልጋለሁ። ኢየሱስ እንደ ሞተና እንደተነሳ ካመንን፣ ኢየሱስ ሞቶ መነሳቱን የሚያምን ሰው በትልቅ ድምፅ አሜን ይበል። እንግዲያው ካመንን ሞቶ ተነስቷል ብለህ ከልብህ ካመንክ ወንድሜ፣ ከልብሽ ካመንሽ እህቴ፣ ዝም ብሎ አምናለሁ ማለት በቂ አይደለም። ይሄን ስሙ። እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእሱ ጋር ያመጣቸዋል። ይሄ እንደው ኡኡ የሚያሰኘን ነበረ።
ኢየሱስ ሞቶ ተነስቷል ብሎ ካመነ ሞቼ ቀራለሁ ብሎ ሰው ተስፋ ሊቆርጥ አይችልም። የሞቱትን እንደገና አምነው የሞቱትን በሙሉ ከእሱ ጋር ወደ ሕይወት ያመጣቸዋል። እስቲ በትልቅ ድምፅ አሜን በሉ። በዘላለም ሕይወት ደስ የሚላችሁ፣ በዚህ ጽኑ ተስፋ ሐሴት የምታደርጉ ሰዎች፣ ጌታዬ ተነስቷል፣ እኔም እነሳለሁ። እሱ ዘላለማዊ ነው፣ እኔም ከእሱ ጋር ለዘላለም እኖራለሁ። ሃሌሉያ አሜን በሉ እስቲ። አሜን። ጌታ ይባርክ ወንድሜ፣ አጨብጭቡለት ለዚህ ጌታ። ጳውሎስ በኢየሱስ ያንቀላፉትን ደግሞ እግዚአብሔር ከእሱ ጋር ያመጣቸዋልና። ከዛ የሚለውን ስሙ፣ በጌታ ቃል የምንላችሁ ይህ ነውና። ሐዋርያው ጳውሎስ እርግጠኛ አልነበረም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ሲጽፍ he wasn't as sure as this one። መገለጡ ራሱ አንዳንድ ነገሮችን ትዝ ይላችኋል አይደል? እኔ ይሄንን ከልቤ እላችኋለሁ፣ ይሄን ግን ጌታ ብሎኛል እያለ even ስለ ጋብቻ እንኳ እርግጠኛ የማይሆንባቸው ነገሮች ስለነበሩ ስላላገባ፣ እዚህ ላይ ግን ስሙት፣ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር እነማን አለ? እስቲ እኛ በሉ። Even ጳውሎስ ጌታ በሚመጣበት ጊዜ ለመነጠቅ የት ሆኜ እጠብቀዋለሁ ብሎ ነበር የሚያስበው? ንገሩኝ ባካችሁ። በሕይወት እሱ ሳይሞት እንደሚመጣ ነበር የሚያምነው ወይም ሳያንቀላፋ። Even ጳውሎስ ከአባት ብቻ በስተቀር እሷን ቀን ማንም ስለማያውቅ፣ እኛ ሕያዋን ሆነን ጌታ እስኪመጣ ድረስ አንዳንድ ወንድሞች ቢሞቱም እንኳ ማለት ነው፣ እኛ በሕይወት ሆነን ምንቆይ ያንቀላፉትን ወይም ከዚህ በፊት የሄዱትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። እስቲ ጌታ ይወርዳል በሉ። ጌታ ራሱ በሉ እስቲ። ጌታ ራሱ ይወርዳል። ሲወርድ ደግሞ ዝም ብሎ አይደለም፣ ፕሮቶኮል አለው። አንደኛ በመላእክት አለቃ ድምፅ፣ በትእዛዝ፣ በእግዚአብሔር መለከት ከሰማይ ይወርዳል። ከዛ ምን ይላል? በክርስቶስ የሞቱ አስቀድሞ ምን ይሆናሉ? ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን፣ እኛ ማን አለ ጳውሎስ? እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከሱ ጋር በደመና ምን እንሆናለን? እስቲ መነጠቅ በሉ እስቲ። መነጠቅ rapture የሚባል event very soon የሚሆን imminent በሆነ መንገድ የሚሆን ነገር አለ። እሱ መነጠቅ ይባላል። ከዛ በኋላስ ምን አለ? እንግዲህ እኔ ርዕስ ሰጥቼው ነበር፣ ትዝ ይላችኋል። ሰርጉን የቀደመው ቅልቅል ብዬ። መቼም ቅልቅል ከመልስ በኋላ አይደለ? ግን ይሄ ከሰርጉ በፊት የሚሆን ቅልቅል ነው። ማንና ማን ተቀላቀለ? በመጀመሪያው በትእዛዝ አለቃ በመላእክት ድምፅ ማን ይነሳል አለ ጳውሎስ። አስቀድሞ ከኛ በፊት ያንቀላፉት ከአፈር ምን ይሆናሉ? ይነሳሉ። እንደውም ምን ብያለሁ? Fair ነው ብያለሁ። First in, first come first served። ጌታን ቀድሞ አምነውን የቀደሙን ሰው ጳውሎስ በዕድሜ ቀድሞ ያመኑትን ሰዎች ለዚያ እንኳ ክብር ይሰጣል። ሮሜ 16 ላይ ሂዱ። ገሌና ገሌ እንዲህ ያደረጉ፣ ገሊትና ገሊት በዚህ የረዱኝ፣ ከተማ ውስጥ ፈልገው ያገኙኝ፣ የቤታቸው ያሳደሩኝ ይልና ስለሆኑ family ዎች ሲያወራ በጌታ በማመን ስለቀደሙኝ ይላል። ትንሽ positive ነገር ፈልጎ ስለ ሰው በጎ ነገር ይናገራል። እግዚአብሔር በዚህ መንፈስ ይሙላችሁ። ቀድማኝ church የመጣች፣ ቀድሞኝ discipleship የጨረሰ፣ ቀድሞኝ የተጠመቀ፣ በጌታ የቀደሙኝ ይላል ጳውሎስ የሚያመሰግንበት ምክንያት ፈልጎ። Anyways, first ጌታን የተቀበሉ ሰዎች መጀመሪያ ይነሳሉ። ከዚያ በኋላስ ምን ይሆናል አለ? እኛ በሕይወት ያለነው ደግሞ ጌታን በአየር ለመቀበል ምን እንሆናለን? እንነጠቃለን። ማን ማን ተቀላቀሉ? ቀድሞ ያንቀላፉት ወገኖች፣ በሕይወት ያለነው ወገኖች፣ በአየር የሚመጣው ኢየሱስ ከሰርጉ በፊት ተቀላቀልን። ደስ የሚለው ከዛ ምን ይላል መሰላችሁ? ሁልጊዜ እኔ ለቅሶ ላይ ስሰብክ ይችን ቃል ሳልል አልቀርም። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። እስኪ ሁልጊዜ በሉ። እንዲሁም ሁልጊዜ ከጌታ ጋር እንሆናለን አለና፣ እሺ፣ ስለዚህ እርስ በርሳችሁ በምን? በዚህች ቃል ተጽናኑ። ይሄ ቀላል ይመስላችኋል ወገኖች? ሰው በማያጽናና ቃል ለማጽናናት እየሞከረ ነው። ዓለም እንዳለች ሀዘንተኛ ሆና ያለችው። ትኩሳቷ ሳይበርድ፣ በሽታዋ diagnosed ሳይሆን፣ ለመጣው ሁሉ ፓናዶል እያዘዘች የኢየሱስን ዘላለማዊነትና እኛም አብረነው እንደምንኖር መነጠቅ የሚባል የዘላለም ሕይወት የሚባል እንዳለ ሳትናገር ሕዝብም እንዳዘነ፣ ሰውም ልቡ እንደተሰበረ፣ ትኩሳትም ሳይበርድ ይሄው አለች ዓለም። ግማሹ ራሱን አጠፋ ይባላል፣ ግማሹ ከዚያ በኋላ ነው ህይወቴ የተሰበረው፣ after I lost my dad ይላሉ young teenagers። My life ወደ ሌላ ቦታ በቃ forever ተለወጠ ይላሉ። በጌታ ለሆናችሁ ሰዎች እነግራችኋለሁ፣ ከዚህ የበለጠ መጽናናት የለም። እኛ ሁላችን ከጌታ ጋር ለዘላለም እንኖራለን። ክብር ለኢየሱስ ይሁን። አባት ሆይ እናመሰግናለን። ስለዚህ አስደናቂ ተስፋ ክብር ላንተ ይሁን። ማንም ሰርቶ የሰጠን አይደለም። ልጅ ሞቶ በመነሳቱ ይህን አግኝተናል። ተመስገን። በኢየሱስ ስለሆነን ተመስገን። ይህንን የምስራች ለሰው ሁሉ እንድንናገር፣ ያለ ተስፋ ለምትኖረው ለዚች ዓለም፣ አጭር አስባ ግራ ገብቷት ለምትሯሯጥ ነፍስ ዘላለም አለ፣ እሱም ከጌታ ጋር ነው ብለን እንድናውጅ ልባችንን በዚህ ተስፋ እንድትሞላው እኔ ጸልያለሁ። ቃልህን ላክልን በኢየሱስ ክርስቶስ ስም አሜን። መነጠቅ በሉና ቁጭ በሉ። Are you ready በሉት አጠገባችሁ ያለውን ሰው። እኔ ዝግጁ ነኝ በሏት። ወደ ኋላ አልቀርም በሉ። በፍጹም I will not be left behind። ሃሌሉያ። መነጠቅ ከዳግም ምጽአት ጋር በምን እንደሚለይ ተናግሬያለሁ። በመነጠቅ አማኞች ብቻ ነው የሚያውቁት ነገሩ። የማያምኑ ሰዎች ኢየሱስ ሲወርድ፣ የመላእክት አለቃ ድምፅ ሲሰማ፣ ያ የትእዛዝ መለከት ሲነፋ በጌታ ያልዳኑ ሰዎች አይሰሙትም፣ አይሰሙትም። ዳግም በሚመጣበት ጊዜ ግን ምስራቅ ከምዕራብ መብረቅ እንደሚታይ ሁሉም ሰው እንደሚያየው ተነግሯል። አሁን ግን የሚመጣው ለማን ነው? He comes for the church, he comes for his bride። የምናየውም የምንሰማውም የምንነጠቀውም እኛ ብቻ ነን። ክብር ለኢየሱስ ክርስቶስ ይሁን። አሜን በሉ እስቲ። በዳግም ምጽአት ግን ሁሉም ሰው ያዩታል። In fact ራእይ 1 ቁጥር 9 ላይ የወጉትም ሳይቀሩ ምን ያደርጉታል? ያዩታል። ስለሱ ምን ይላሉ? ዋይ ዋይ ይላሉ። ሁሉም ሰው እያየ ይመጣል። በመነጠቅ ግን፣ በ rapture ግን በድንገት ነው የሚሆነው። አንዷ ትፈጫለች፣ አንዷ ምን ትሆናለች? ትነጠቃለች። ባልና ሚስት አብረው ይተኛሉ። ባል ሊነጠቅ ይችላል፣ ሚስትም እዚያ ትቀራለች። ደጋግሜ ነግሬያችኋለሁ። እነ ቲም ላሄ የጻፉትን Left Behind የሚባለውን series፣ አንድ ሶስት ታዋቂ movie ዎች ነበሩ። Take your time ወገኖቼ፣ ሚዲያችሁንም ለሱ ተጠቀሙ። 100% የ evangelical፣ እመጣበታለሁ፣ የ evangelical view ን አንጸባርቀዋል ባልልም ብዙ አይነት view ዎች ስላሉ pretty much ግን አብዛኛውን የመጨረሻው ዘመን ምን ይመስላል የሚለውን ቲም ላሄ በሚገባ ጥሩ አድርጎ Left Behind በተባለው የ movie series አስቀምጦታል። ምንድን ነው የሚሆነው? በጣም pictorial በሆነ መንገድ ነው ያስቀመጠው። ልብስ ሲቀር፣ አሁን እዚህ እያለን ተንበርክከን ስንጸልይ ጌታ ቢመጣ የተንበረከኩ ልብሶች በስጋ እንነጠቃለን። በወር አንድ ጊዜ እግዚአብሔር ቢፈቅድ ወደፊት የሃይማኖት መግለጫችንን እንድንለው እፈልጋለሁ። እዚህ ላይ የኒቅያ ጉባኤ ያጸደቀው ፕሮቴስታንትም ኦርቶዶክስም ካቶሊክም mainline የሚባሉ ክርስቲያኖች የሚቀበሉት ነው። እዛ ላይ ምን ይላል መሰላችሁ? በአብዛኛው አብን፣ ወልድን፣ መንፈስ ቅዱስን ይተርክና በስጋ ትንሣኤ እናምናለን ይላል። እኛ የምናምነው በስጋ ትንሣኤ ነው። ስጋችን ይነሳል፣ በውርደት ይዘራል፣ በክብር ምን ይሆናል? ይነሳል። ጌታ ሲመጣ በአየር እሱን ለመቀበል እንነጠቃለን። ዝም ብሎ ምናባዊ የሆነ spiritual ነገር ብቻ አይደለም። እዚህ ለጌታ የኖረው፣ እዚህ ጌታን ወዶ የኖረው፣ ለእሱ ክብር ያጨበጨበው እጄም ሳይቀር ይነሳል። ኋላ ግን ስንነሳ በክብር እንነሳለን። ውርደት ይቀራል፣ ድካም ይቀራል፣ ሞት መበስበስ ይቀራል። ክብር ለኢየሱስ ክርስቶስ ይሁንለት። ይሄ መነጠቅ ምንድን ነው ባህሪው ብትሉኝ፣ አሁን ሰሞኑን ብዙ ሰው ማስተማር ጀምሯል ስለ ጌታ መምጣትና ስለ መነጠቅ አይደል? ታዩታላችሁ። ያው ለምንድን ነው? እስራኤልና ኢራን ጦርነት ስለጀመሩ ነው። ሰዎች ጠይቀውኛል። ምንድን ነው እስራኤል? What's እስራኤል? በደንብ እንድትሰሙኝ እፈልጋለሁ። እኛ mainline evangelical ኦች ነን። በጣም misunderstand እንዳታደርጉ በጣም እፈልጋለሁ። Replacement theology የሚባል አለ። እስራኤል ሙሉ በሙሉ በቤተ ክርስቲያን ተተክታለች የሚል መጽሐፍ ቅዱስ ላይ ይህንን የሚያሳይ ምንም አይነት ትምህርት የለም። የቃል ኪዳን ሕዝቦቹ ናቸው። እኛ ግን በክርስቶስ ኢየሱስ የወለደን ልጆቹ ነን። አሜን ነው። እስራኤልን እኔ አባት ሆናችኋለሁ እናንተ ልጆች ትሆናልኛላችሁ አላለም። ከመካከላቸው ውጡ፣ ርኩሱን ነገር አትንኩ፣ ተለዩ፣ እኔ አምላክ ሆናችኋለሁ፣ እናንተ ምን ትሆኑኛላችሁ? ሕዝብ። ይሄንን አንደኛ ቆሮንቶስ ምዕራፍ 6 ላይ ሐዋርያው ጳውሎስ በደንብ አድርጎ ገልጾታል። እኔና እናንተ ግን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምን እንሆን ዘንድ ነው ስልጣን ያገኘነው? ንገሩኝ please። የእግዚአብሔር ልጆች እንሆን ዘንድ። ይሄ opinion አይደለም። የኔን opinion አትውሰዱ፣ የማንንም opinion አትውሰዱ። የሚያዋጣችሁ የእግዚአብሔር እውነት ላይ መቆም ብቻ ነው። View በጣም ሚሊዮን view ነው ያለው። እኔ እሱን ሁሉ እያመጣሁ እዚህ እናንተን ማድከም አልፈልግም። Main line የሆነን evangelicals የምንቀበለውን በአብዛኛው የተጻፈውን ነገር ነግራችኋለሁ። ይህንን ሐዋርያው ጳውሎስ in depth በጣም በዝርዝር ከሮሜ ምዕራፍ 9 እስከ 11 discuss አድርጎታል። ምንድን ነው የሚለው? ባጭሩ ዋናው ዛፍ አይሁድ ነው ነው የሚለው። ይሄ ለአይሁድ antisemitism politics ስለሆነ don't make it political። ሐዋርያው ጳውሎስ ምንድን ነው ያለው? የበረሃ ዛፍ እና መጥቶ grafted የሆነ የተሰካ በሱ ላይ የበቀለ ወይም ደግሞ ምንድን ነው የሚባለው? Grafting ማዳቀል ነው። የተዳቀለ የሚለው አለ። አሁን ማንበብ አትሞክሩ፣ ግድ የለም አዳምጡኝ please። ኋላ ማንበብና መነጋገር ትችላላችሁ። ዛፉ አይሁድ ነው ነው የሚለው። ሮሜ 1:16 ጳውሎስ ምን አለ? በወንጌል አላፍርም። አስቀድሞ ለማን አለ? ለአይሁዳዊ፣ በኋላስ ለግሪክ ሰው። ግሪክ ማለት በዛ ጊዜ ምን ማለት ነው? Non Jewish የሆነው አህዛብ ማለት ነው። በወንጌል አላፍርም፣ አስቀድሞ ለአይሁዳዊ በኋላም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። መጀመሪያ ወንጌል የመጣው ለማን ነው? ለአይሁድ ነው። ዮሐንስ 1:12 ተመልከቱ። ወደ ማን መጣ ነው የሚለው? ወደ ገዛ ወገኖቹ። የገዛ ወገኖቹ ግን ምን አላረጉትም? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ምንም replacement የለም እዚህ ጋር። አይሁድ ሆኖ የዳነ የለም እንዴ? ጴጥሮስ ምንድን ነው? ጳውሎስ ምንድን ነው? አይሁዳውያን ናቸው። ሁሉም አልተቀበሉትም አላለም። ፈጽሞ New Testament ኣዊ ያልሆነ ምን አይነት ፍልስፍና እንደሆነ አላውቅም። Just ግን የተወሰኑ ሰዎች መጽሐፍ ስለጻፉበት ዝም ብለን ያንን ብድግ አድርገን መናገር አንችልም። We have to be careful። Replacement አይደለም፣ replace አላደረገም። በደንብ ስሙኝ። እግዚአብሔር ቃል ኪዳኑን የማያጥፍ አምላክ እንደሆነ የምታምኑ ሰዎች ብቻ አሜን በሉ። አለቀ። ከአብርሃም ጋር የገባው የዘላለም ቃል ኪዳን ነው። ምን አለን አሁን? እግዚአብሔር ያደላል አለን እንዴ? አላልንም። እስራኤል በሙሉ ይድናል አለን እንዴ? አላልንም ጨርሶ። ቃል ኪዳኑን ግን አያፈርስም። ለእኔ ብሎ አይደለም፣ ለማንም ብሎ አይደለም። ይሄን prove ለማድረግ ደግሞ አንደኛ ተከራካሪ መሆን የነበረባችሁ እናንተ ናችሁ። እኔ ሳይንቲስት በሉት አለሁ የሚል ሰው ቢከራከረኝ ለክርክር ብዙ ቦታ የለኝም። ግን prove አድርግልኝ ብዬ የምነግረው አንደኛ creation ን ነው። የእግዚአብሔርን መኖር እንደ ፍጥረት የሚናገር ማን አለ? በብዙ መንገድ challenge አደርገዋለሁ። ኢየሱስ ምናምን ብለው ኢየሱስህንማ አልቀበልም አንድ ሰው ነበረ ይለኛል። Revelation። ሁለተኛው ግን ከ creation ጋር የእስራኤል ታሪክ ነው። Can you logical የሆነ explanation መስጠት ትችላላችሁ ወይ? ተናግሬዋለሁ። ይህን ሁሉ አልናገርም። Scientific በሆነው መንገድ I think አሁን 8 ሚሊዮን እየሞሉ ነው መሰለኝ፣ ቅርብ ጊዜ ያየሁት data። በቆዳ ስፋት ከኒው ጀርሲ የማይበልጡ 8 ሚሊዮን ብቻ ህዝብ ያላቸው፣ በዛ ሁሉ የአረብ ህዝብ መካከል የተቀመጡ፣ ልምላሜ የሚባል ዝናብ የሌላቸው ሰዎች በዓለም ላይ ይህንን ሁሉ influence ማምጣት የቻሉት እስቲ ንገሩኝ፣ ምንድን ነው? ዘፍጥረት 12 ነው። አብርሃም የተስፋው ቃል ልጅ ሁለት ልጅ ወልዷል። እስማኤልስ ልትሉኝ ትችላላችሁ። እሱ የተስፋው ቃል ልጅ አይደለም። ነገር ግን even ለእሱም እንኳ በረከትን የምድርን ከምድር በረከት curse እንደሚበላ ተናግሮታል። አረብ በሙሉ ከየት ነው የሚበላው? ከምድር ነው። ነዳጁ ሲያልቅባቸው አሁን ደግሞ ወርቅ አግኝተዋል። የእስማኤል በረከት እሱ ነው። በይስሐቅ በኩል የተገባው ግን እስከ ገላትያ ሄዳችሁ ማየት ትችላላችሁ። የዳዊት ስርና ዘር ኢየሱስ ነው። ማቴዎስ ወንጌል ምዕራፍ 4 የዳዊት ልጅ የአብርሃም ልጅ የጌታችን ኢየሱስ ክርስቶስ ወንጌል ነው የሚለው። ለምን አብርሃምና ዳዊት እዛ ጋር መጠቀስ አስፈለጋቸው? ያንን heritage፣ ያንን የእግዚአብሔርን ኪዳን እንዴት እንደቀጠለ ለማሳየት ነው። አትወሰዱ በትምህርት ነፋስ። እስራኤል በሙሉ ይድናል ማንም አላለም። ሮሜ 10 ላይ ተጽፏል። እሱ ለምን እንደተጻፈ context ኡን ላሳያችሁ እችላለሁ። ከሮሜ 9 እስከ 10 ምን ይላል? አንድ ዛፍ ነበረ፣ ዋና ዛፍ የበረሃ፣ ከእሱ ላይ መተን እኛ ተሰካን። ዋናው የመጀመሪያው ዛፉ እኮ አይሁድ ነው። ግን እግዚአብሔርን ቃል ኪዳን ዓለም እንደሚጠላ፣ Antichrist ለዛ ሁኔታዎች እንደሚመቻች የምታውቁት አብዛኛው anti Jewish ናቸው። በሁለተኛ የዓለም ጦርነት ሂትለር ብቻውን 6 ሚሊዮን አይሁዳውያንን ነው ያጠፋው።
6 ሚሊዮን። Go and check Holocaust Museum in Washington DC, 12 Street ሂዱና እዩ። Take your time። 2 ሰዓት 3 ሰዓት ቢፈጅባችሁ ነው። Why? ሰይጣን ለምንድን ነው ይህን የሚያደርገው? ከዛ ሁሉ ዘመን በኋላ ከዛ ጥፋት ሳይማሩ አሁን ዓለም የሚተባበረው በማን ነው? It looks like አሁን ወጣቶቹ እንዲህ የፍልስጤማውያን ነፍስ የኢራን ነፍስ አይገዳችሁም ወይ? እኛ as Christians እግዚአብሔር ሰውን ሁሉ ስለሚወድ እኛም ሰውን ሁሉ እንወዳለን። በእግዚአብሔር ቃል ኪዳን ላይ ግን የሚነሳውን ክፉውን ደግሞ በደንብ አድርገን በተለየ እይታ እናየዋለን። ከዘመን ፍጻሜና ከነገር መጠቅለል ጋር እናየውና እነቃለን። የአሁኑ የፌስቡክ ማስታወቂያ ላይ ማቴዎስ 16 ቁጥር 3ን አስቀምጫለሁ። ጌታ ኢየሱስ ክርስቶስ ነው የተናገረው። ተናጋሪውን እንዳውም ኢየሱስ ብዬ quote ላደረገው ነበረ። ምን አለ? ፈሪሳውያን እና ሰዶቃውያን ሊፈትኑት ይላል። ምን አለ? መጡና ቀርበው ከሰማይ ምልክት እንዲያሳያቸው ለመኑት ይላል። ምልክት አሳየን። እሱ ግን መልሶ እንዲህ አላቸው፣ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ weather ማ ትተነብያላችሁ። ታዲያ የዘመኑንስ ምልክት መለየት አትችሉምን? ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በስተቀር ምልክት አይሰጠውም፣ ትቷቸውም ሄደ ይላል። ይሄ ስለ የትኛው ነው? ስለ first coming of Christ ነው። የነቢዩ ዮናስ ምልክት ምንድን ነው? 3 ቀን ባሳ ነባሪ ሆድ ውስጥ ተቀመጠ። ከዛ በኋላ በሕይወት ምን ሆነ? ወጣ። ኢየሱስ ክርስቶስ በመቃብር ውስጥ 3 ቀን ቆየ፣ ሞትን አሸንፎ ተነሳ። አሁንም በደንብ ስሙኝ። ማቴዎስ ምዕራፍ 1ና 2 ላይ በጣም አስደናቂ ነገሮች አሉ። በተለይ ምዕራፍ 2 ላይ ስሙኝ። ኢየሱስም ቁጥር 1 ላይ በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሡ ሄሮድም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእሱ ጋርም የካህናት አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። ከዚህ በኋላ ያለውን ስሙ። እነሱም ምን አሉት? ይሄ እንግዲህ ስለ first coming ነው። Already ተወልዶ ሰብአ ሰገል ኮከቡን አይተው ስጦታ ገዝተው ሊሰግዱለት መጥተው already happen አድርጓል። ዋና የቤተ መቅደስ ሰዎች፣ ጸሐፍት፣ ፈሪሳውያን፣ አለቆች የሚባሉት ግን ሄሮድስ አሕዛብ he cares only about his ዙፋን እንጂ የክርስቶስ መምጣት ትንቢታዊ ፍጻሜ አይደለም። እና ሰበሰባቸውና ጠየቃቸው፣ ይመጣል ወይ ክርስቶስ እውነት ነው ወይ? በቤተልሔም ይሁዳ ተወለደና ከሩቅ ሊሰግዱ መጡ አላቸው። ያረጉትን ግን ስሙ። ጠየቃቸው። ወዴት ነው የሚወለደው ብሎ ጠየቃቸው። ትንቢት አለ ወይ የት እንደሚወለድ? የመጀመሪያው መምጣት ሲመጣ ኢየሱስ የት ነው ብሎ ጠየቃቸው። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ብሎ ሚልኪያስ ምዕራፍ 2 ቁጥር 5 ላይ የተጻፈውን ትንቢት ነገሩት። ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ቦታውን አረጋገጡለት ማለት ነው። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከነሱ በጥንቃቄ ተረዳ። ቦታውን አወቀ። አሁን ደግሞ ስለ ዘመን ጠየቀ። በጥንቃቄ ተረዳ፣ መቼ ነው የመጣው የሚለው። ወደ ቤተልሔምም እነሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁት ጊዜ ግን እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነሱም ንጉሡን ሰምተው ሄዱ ይላል። ተመልከቱ፣ ሰብአ ሰገል ከሩቅ መጥተው አሕዛብ ናቸው። ጊዜውን፣ ቦታውን፣ የሚልኪያስን ትንቢት ኢሳይያስ ላይ የተጻፈውን አመዛዝነው ቆጥረው ኮከቡን ተከትለው ሄደው በእርግጥ ነው መሲሁ መጥቷል ብለው ቤተ መንግስት ሄደው አንኳኩ። የቤተ መንግስት ሰው ስለ ስልጣኑ ብቻ ነው የሚገደው። በጊዜው ሃይማኖታዊ ነን፣ Bible እናውቃለን፣ ትንቢቱን የኛ ነው ምናምን የሚሉ መቅደስ ጠባቂ ፈሪሳውያን፣ ህዝብ አለቆች የሚባሉትን ግን ሰብስቦ ኢየሱስ ሲጠይቃቸው ቆይ check አድርገን እንምጣ አሉና research አድርገው አዎ የሚወለደው በቤተልሔም ይሁዳ ነው አሉት። ተመልሶ ሄደና እስኪ ሰዓቱን ደግሞ ንገሩኝ አላቸው። ኮከብ ቆጣሪዎች astrologist ኦች ስለነበሩ ስለ time እና አቆጣጠር ስለሚያውቁ መጥተው ሰዓቱን ነገሩት። Time ኡና ቦታው ገጠመበት። ተጨነቀ። በእውነትም ሌላ ንጉሥ መጥቷል። ማዝነውን ግን ልንገራችሁ፣ ቦታውንም ሰዓቱንም መርምረው አውቀው መጽሐፉ እጃቸው ላይ አግኝተው ግን they did nothing about this child። አዎ መሲህ ነው። አዎ ቤተልሔም ነው የሚወለደው። አሁን አሁን ነው መወለጃው። ምንም አናረግም።
እነዛ የሩቅ የሚባሉት ግን ተወለደልን፣ አዎ፣ ያለ የሌላቸውን ወርቁን፣ ከርቤውን፣ ዕጣኑን። ለክርስቶስ የተስፋ ቃል ድንጉጦች ያድርገን። Respond የምናደርግ ሰዎች በኢየሱስ ስም ያርገን። First time አመጣጡ በእንዲህ አይነት የትንቢት ፍጻሜ መጥቶ አሜን ብለው መርምረው የተቀበሉት ክብር ሲያገኙ፣ እነዚህ ቤተ መቅደስ ውስጥ የተቀመጡት ግን የገደሉትም እነሱ ናቸው። ኋላ ምስክር የሆኑበትም እነሱ ናቸው። ስለ second coming እኔ እንዳውም አሁን ስለ ልደት እናከብራለን። Christmas ያው የ shopping holiday ሆኗል። Already happen ያደረገ ነገር ነው። ስለ ትንሣኤው፣ ስለ ስቅለቱ በጣም ጥሩ ነው፣ ግን happen ያደረገ ነገር ነው። ከዚያ ይልቅ አሁን more ቤተ ክርስቲያን እንድታስብም እንድታወጅም የሚያስፈልጋት ገና ስላልሆነውና ደግሞ ስለሚሆነው imminent የክርስቶስ ዳግም ምጽአት አይመስላችሁም? አዎ። አሁን ስለ Christmas ምንም የምንለውጠው ነገር የለም። ማን ነው? ኢየሱስ ክርስቶስ ዳግም ይመጣል። ጆን ካልቪን የተባለው የቤተ ክርስቲያን doctrine systematizer ወይም ደግሞ systematic theology፣ Bible ኤን አውጥቼ ስለ ስላሴ ያለው ማቴዎስ 8 ላይ ነው። አብ፣ ወልድ፣ መንፈስ ቅዱስ ይባላሉ፣ በአካል ሶስት በግብር አንድ የሚል አለ እንዴ? የለም ወገኖቼ። ስለ መንፈስ ቅዱስ doctrine ኑ ይሄ ነው። የለም። የኒቅያ ጉባኤ ሃይማኖት ላይ እንደዛ ጥንቅቅ ብለው የቀረቡት በሙሉ Bible ን ከጥግ እስከ ጥግ አንብበው የነቢያት ፍጻሜ፣ የብሉይ ፍጻሜ አዲስ እንደሆነ አይተው ያ የነገር ጥላ አለው፣ ይሄ ግን አካል ነው፣ ፍጻሜ ነው ብለው systematize አድርጎ ከዛ ውስጥ አንጥሮ አውጥቶ የክርስትናን doctrine ያስቀመጠልን ዋና የሚባለው ጆን ካልቪን ነው። እሱን በቴዎሎጂ ስሙ systematic theology እንለዋለን። ቴዎሎጂ ትምህርት ቤት ወይም Bible school ኣችን ሲጀምር መጀመሪያ ከሚሰጡት ኮርሶች አንዱ ነው። እንዴት ነው ይሄን doctrine ያገኘነው የሚለውን እንጂ አንድ ላይ ፍጥጥ ብሎ አይገኝም። ለዚህ ነው second coming አንዱ የምናምንበት doctrine ነው። ክርስቶስ ዳግም ይመጣል። ግን እንዴት ነው የሚመጣው? ምልክት ሰጥቶናል። ሰማይ አይታችሁ ይዘንባል እያላችሁ ለምንድን ነው የክርስቶስን መምጣት? ማቴዎስ 24 ላይ ሄዶ ስለ ክርስቶስ መምጣት ምሳሌ በሙሉ ነው የነገረን። ዳንኤልን እሱ ጠቅሶልናል። ስለ second coming ኢየሱስ ራሱ ዳንኤል 9ን ጠቅሷል። ማቴዎስ 15 ላይ ሄዶ ምን ልላችሁ ነው ይሄንን ሁሉ ምለው? ዝም ብሎ ፍልስፍና ወይም ደግሞ ከዚህ አንድ ነገር አይደለም። ይሄ biblical የሆነ prophecy ነው። Imminent ነው። በቅርብ ጊዜ ይሆናል። እንደተናገረው ይመጣል። እመጣለሁ እንዳለ መጥቷል። ሞታለሁ እንዳለ ሞቷል። እነሳለሁ እንዳለ ተነስቷል። ዳግም እመጣለሁ እንዳለ ይመጣል። እነጥቃችኋለሁ እንዳለ ይነጥቀናል። ለዘላለም ከኔ ጋር ትሆናላችሁ እንዳለ ከእሱ ጋር ያኖረናል። ለዚህ አሜን የማይል ክርስቲያን ሊኖር አይገባም። The church needs to say amen። መጨረሻው ምዕራፍ ራእይ 22 የመጨረሻው ገጽ ላይ እንግዲያውስ አለ መንፈስም ና ይበል፣ ሙሽራይቱ ምን ትበል? ትወዛገብ ነው የሚለው፣ ትወዛገብ ነው እንጂ ባሏን በአንድ ልቧ መጠበቋን ትታ ይመጣል እያለች መናፈቋን ትታ እንትና doctrine እንትና ጽፏል እንደዚህ። ወገኖቼ በማያስፈልጋችሁ ነገር ላይ የማያስፈልግ ጉልበትም አቅምም አታባክኑ። Mainline evangelicals የምናምነው ይሄንን ነው። መነጠቅ happen ያደርጋል። ጴጥሮስ ስለሱ በ detail አልጻፈልንም፣ ዮሐንስ አልጻፈልንም። ሐዋርያው ጳውሎስ በምክንያት አንደኛ ቆሮንቶስ 4 ላይ ጽፏል። ሙስሊሞች ከኢየሱስ የበለጠ የሚጠሉት ጳውሎስን ነው። ጳውሎስ ባይለወጥ ኖሮ ክርስትና እንዲህ አይሆንም ብለው ያምናሉ። ነገር ግን ስለ ጳውሎስ ከእናቱ ማህፀን ጀምሮ ለምን እንደተመረጠ ደግሞ ጌታ ስለሱ ሲናገር ትገረማላችሁ። በ Pauline doctrine ብዙ ቦታ ሌላ ቦታ ያልተጻፉትን በሱ በኩል መገለጥ፣ ኢየሱስን በስጋ ያላየ ሰው ነው። ነገር ግን በደማስቆ ላይ በአስደናቂ ሁኔታ ተገናኝቶት ሌሎች ቦታ ያልተገለጡ ነገሮችን ጳውሎስ ጽፏቸዋል። ስለ መነጠቅ አንዱ ነው። አንደኛ ተሰሎንቄ ምዕራፍ 4። ማንም ሰው ግን ignorant እንዲሆን አልፈልግም። አላዋቂ እንድትሆኑ አልፈልግም። በተለይ የሚመጣው ከባዱ ጊዜ በሚመጣበት ጊዜ አሳቾች ይነሳሉ። ሐሰተኛው ክርስቶስ ቀድሞ የሚልከው ነቢይ አለ። ተአምራትን በማድረግ እሳትን በማውረድ ብዙዎችን ያስታል፣ መከራ ያጸናባቸዋል። ይሄ ተስፋ ልባችን ውስጥ ካልገባ ምን ላይ ነው የምንቆመው? ስለዚህ እስራኤልን በደንብ አድርጋችሁ አስቀምጡልኝ። እስራኤልን ያነሳንበት ምክንያት እግዚአብሔር ቃል ኪዳኑን የሚጠብቅ ስለሆነና የመጨረሻውን ዘመን ከእስራኤል ጋር አያይዞ ስለነገረን፣ በለስ ስትለመልም ቅጠሏም ሲያቆጠቁጥ ያን ጊዜ የመጨረሻው እንደሚቀርብ፣ በሌላም ቦታ ደግሞ በተቀደሰው ስፍራ ላይ የጥፋት ርኩሰት ቆሞ ባየህ ጊዜ አንባቢው ያስተውል። ቤተ መቅደሱ እንደገና እንደሚሰራ የምናምነው በዚህ ምክንያት ነው።
ታውቃላችሁ ብዙዎቻችሁ፣ ቤተ መቅደሱ አሁን የለም። እስራኤል ሀገር ኢየሩሳሌም ብትሄዱ ሰለሞን የሰራው ቤተ መቅደስ ኢየሱስ ከመምጣቱ በፊት የጥፋት ሰው ሄዶ የሚቆምበት the abomination of the desolation ይባላል። የጥፋት ርኩሰት በተቀደሰ ቦታ መቆሙ ማለት ነው። እሱን ኢየሱስ ራሱ ማቴዎስ 15 ላይ ተናግሮታል። የጠቀሰው ደግሞ ዳንኤል እንዳለው ብሎ ነው። ዳንኤል ምዕራፍ 9 ላይ ተናግሮታል። ከመጨረሻው ዘመን ጋር ዳንኤል በጣም በጣም eschatological ከሚባሉት book ኦች ምዕራፍ 2ም ላይ ያሳይቻችኋለሁ። የሚነሱትን ታላላቅ ነገስታት መጨረሻ ላይ ለሁለት እንደሚከፈል፣ አሁን ሁለቱ እግሮች ደግሞ አምስት አምስት ጣት ስላላቸው 10 ቀንድ የምንለው ራእይ 13 ላይ ከ666 ጋር ተያይዞ 10 ቀንድ ያለው ተብሎ የተጠቀሰው እሱ እንደሆነ፣ ግን ይሄንን ሁሉ ግን እጅ ሳይነካት ከተራራ ተፈንቅላ የመጣችው ለዘላለም የምትገዛው የእግዚአብሔር መንግስት crush እንደምታደርገው፣ እሱ ብቻውን ለዘላለም እንደሚነግስ፣ ክብር ለእሱ ይሁን። ይህንን ሁሉ ተመልክተናል። ዛሬ ምናልባት ጥቂት እንዲረዳን view ዎች አሉ። Pre-tribulation፣ post-tribulation እና ደግሞ tribulation የለምም ብለው የሚያምኑ አሉ። አንዳንዶች ደግሞ አሁኑ tribulation ውስጥ ነው ያለነው የሚሉ አሉ። ለምሳሌ ጌታ ኢየሱስ ምን አለ? በዓለም ሳላችሁ ምን አለባችሁ አለ? መከራ፣ tribulation ነው የሚለው እሱ፣ መከራ አለባችሁ ይላል። ነገር ግን እኛ የምናምነው ግን እንደዛ አይነቱን መከራ አይደለም። ዓለም ከተፈጠረ ጀምሮ ታይቶ የማይታወቅ እንደሆነ ወንጌልም ዳንኤልም ይነግረናል። ስለዚህ ይሄንን timeline እሰጣችኋለሁ። እስካሁን ምንድን ነው የሆነው፣ ከዚህ በኋላ ምንድን ነው የሚሆነው የሚለውን ምናልባት እዛ ጋር የሚታይ ከሆነ እሰጣችሁና ታዩታላችሁ። ብዙ ከባድ ነገር አይደለም። እሺ፣ ይረዳናል፣ ይገናኛል። እኔ እንትን ላይ አለ። እሺ። እንግዲህ እንትኑ እስኪመጣ፣ አዎ፣ ይመጣል ይመስለኛል። Start mirroring ይላል። መጥቷል ይሆን? Welcome መጥቷል አይደል? እንኳን ደህና መጣችሁ። ይመጣል፣ አይዟችሁ። እሱም ካልመጣ እኔ እነግራችሁና እስኪመጣ እየተነጋገርን እንቆያለን። ምንድን ነው? መጥቷል። እሺ፣ በዘመን ፍጻሜ የምንጠብቃቸው ክስተቶች ቅደም ተከተል ነው የሚለው። አሁን በመጨረሻው ዘመን ብትይዙት ፎቶ አንስታችሁ ጥቅሶች እሰጣችኋለሁ። Interested የሆናችሁ ሰዎች ካላችሁ ይህንን መርምረን እንድናውቅ ክርስቶስ ያበረታታናል። የመጀመሪያው የክርስቶስ የመጀመሪያው መምጣት፣ ከዚያ እንጀምር። ኢየሱስ መጥቷል ብለን ስለምናምን ከ2000 ዓመት በፊት ኢየሱስ መጥቷል። ከዚያ ጀምሮ እስካሁን ያለው ዘመን በስነ መለኮት church age ይባላል፣ ወይም የቤተ ክርስቲያን ዘመን የሚባለው ነው። ቤተ ክርስቲያን እንድታገለግል፣ ክርስቶስን እንድትወክል፣ ወንጌልን እንድትሰብክ እግዚአብሔር የሰጣት ዘመን ይሄ ነው። ይሄ ደግሞ የሚያበቃበት ጊዜ አለ። ከዚህ ቀጥሎ ምንድን ነው የምንጠብቀው? ምንድን ነው? መነጠቅ ነው። Rapture any time ነው የሚሆነው። ምክንያቱም ጳውሎስ even እሱ በሱ ሕይወት በሱ ጊዜ እንዳለ በሱ ዘመን እንኳን ሊሆን እንደሚችል ይናገር ነበር። ከዛ በፊት እንዲህ ይሆናል አላለም። በቃ በድንገት ይሆናል። ምጥ እርጉዝ እንደሚይዝ ሌባ ደግሞ በድንገት እንደሚመጣ እንደዚሁ ይሆናል። Are you ready የምንባባለው ሁልጊዜ ነቅተን እንድንጠብቅ የሚያስፈልገው መነጠቅ ወይም rapture ስለሚሆን ነው። ጥቅስ መጻፍ ትችላላችሁ። ከመነጠቅ በኋላ ምንድን ነው የሚሆነው? ሰባቱ ዓመታት የመከራ ዘመን ነው። ይሄንን እሰጣችኋለሁ። Antichrist በጣም ብዙ መከራን፣ እንግዲህ መነጠቅ በሚሆንበት ጊዜ ምን እንደሚሆን ለመናገር ሞክሬያለሁ። Because it's phenomenal። ምክንያቱም በብዙ ሚሊዮን የሚቆጠሩ ሰዎች ስለሆነ የሚጠፉት፣ ለማያምኑ ሰዎች ስለማይታይ፣ ከምስራቅ እስከ ምዕራብ እንደ መብረቅ ስለማይታይ፣ የፍርድ ጊዜ ስላልሆነ፣ ያመኑትን ብቻ ለመውሰድ ስለሚመጣ criteria ው ምንድን ነው የሚሉ አሉ። አንደኛ ተሰሎንቄ ግልጽ ነው። በክርስቶስ የሞቱትን ብሏል። በክርስቶስ መሞት ማለት ክርስቶስን አምኖ መሞት ነው። በክርስቶስ ያሉትን ሁለተኛ የሚነጥቀው ዳግም የተወለደ ሰው በሙሉ ጌታ ኢየሱስ ክርስቶስ ለመንጠቅ በሚመጣበት ጊዜ ይነጠቃል። Simple፣ ብዙ complicated የሆነ ፎርሙላ የለውም። ጌታ ይመጣል በደመና ያመኑትን ሊወስድ የሚል ድሮ የምንዘምራቸው መዝሙሮች ነበሩ። ኢየሱስ ክርስቶስ ይመጣል። ከዚያ በኋላ ታላቅ መከራ አለ። ታላቁ መከራ ሮምን ለምሳሌ አንዳንድ ሰዎች የጠየቁኝ አሁን ይሄ የ Antichrist ማንነት፣ የአውሮፓ ሀገራት መተባበር ምንድን ነው ግንኙነቱ ከዚህ ጋር? እንዳልኳችሁ ዳንኤል 2 ነው ሄደን refer የምናደርገው። እነዛ 10 ቀንድ ያላቸው ወይም ደግሞ 10 ጣት ያላቸው ነገስታት በዛ ጊዜ ሮም ነው። ያሁኑ ግን አውሮፓ ነው እና የመንግስታት ትብብር ነው፣ የ European Union ነው። The closest prophetic fulfillment ተብሎ በመጽሐፍ ቅዱስ አዋቂዎች የሚታመነው እሱ ነው። Anyways፣ በዛ ጊዜ አማኞች ስለሚኖሩ፣ መንፈስ ቅዱስ በምድር ላይ ስለሚኖር፣ ቃል ሰምተው ቤተ ክርስቲያን ተመላልሰው ነገር ግን ዳግም ልደት ሳያገኙ ሳይነጠቁ የሚቀሩ ሰዎች ስላሉ፣ መነጠቅ ደግሞ የማይካድ ነገር ስለሆነ ብዙ ሰዎች ጌታን እንደሚሰሙና ከዚያም በኋላ መዳን እንደሚኖር ነው የሚታመነው። በዚህ ጊዜ ታላቅ የመከራ ዘመን እንደሚያስነሳ፣ እንዳውም ምንድን ነው የሚለው ዓለም አሁን ለምሳሌ መከራ በጣም በዓለም ላይ እየጸና ነው አይደል? ሀብታም እየሆንን ነው። ቴክኖሎጂ በጣም እየጨመረ ነው። ግን ለጥፋት ያለውን ዝግጅት በደንብ information ኖሮን ብናቅ ግን በጣም አስፈሪ ነው። ሰሞኑን እንኳን በኢራን በነበረው ጦርነት ትዝ ይላችኋል አይደለም? እኔ ያልሰማኋቸውን አዳዲስ ነገሮች ሰምቼ በጣም ደንግጫለሁ። አሁን ስለ እነሱ ስለሚኮሩበት አንድ የጦርነት ጀት ተናግረዋል። ያ ጀት ብቻ ነው በሮ ሄዶ አውሮፕላን ላይ ነዳጅ ሞልቶ 300፣ I think 300 ሜትር ይሆናል ወደ ታች ጠልቆ የተቆፈረ የኒውክሌር ማብላያ ወይም ኒውክሌር ምን እንደሆነ ታውቃላችሁ። በትንሽ ሁኔታ ብዙ ማጥፋት የሚችል ነው። እሱን ሄዶ ማጥፋት የሚቻል ያ መሳሪያ ያለው እዚህ ፔንታገን ብቻ ነው። ይሄ የተገለጠው ነው። ከዛ ውጭ ምን እንደሚሰራ አናቅም። ራሽያ ምን እንደምትሰራ አናቅም። ግን ጌታ ኢየሱስ እንደተናገረው ማቴዎስ 15ም ማቴዎስ 24ም ላይ ሄዳችሁ እንደምታዩት፣ ዳንኤል 9 ላይም እንደምታዩት ዓለም ከተፈጠረ ጀምሮ ጆሮ ሰምቶት የማያውቀው አይነት መከራ እንደሚሆን፣ ስለተመረጡት ሲባል ባያጥር ኖሮ ይላል። እንደውም እግዚአብሔር ስለመረጣቸው ብሎ እነዛን ቀናት ባያሳጥራቸው የሰው ልጅ ሁሉ እንደማይተርፍ ይናገራል። በጣም ከባድ የመከራ ጊዜ ይመጣል። ይሄንን አንዳንዶቹ ዳንኤል ላይ ያለውን በመውሰድ የሱባኤ እኩሌታ ስለሚል 3 ዓመት ተኩል መጀመሪያ ከነ ቃል ኪዳኑ መከራ የሚያደርግበት፣ ቀሪው 3 ዓመት ተኩል ግን ቃል ኪዳኑን አፍርሶ Antichrist ይሄ ሰው በጆሮው ሰምቶት የማያውቀው አይነት መከራ ያደርሳል ብለው በዚህ የሚለያዩ theologian አሉ። እሱ ብዙ አስፈላጊ አይደለም። እኔ ግን የማምነው መጽሐፍ ቅዱስን በግልጽ የሚነግረን ታላቅ የመከራ ጊዜ ይኖራል። ያ ስለ አርማጌደን የሚባል ነገር ሰምታችኋል። አርማጌዶን ቦታ ነው። የመጊዶ ተራራ በጣም ብዙ biblical events happen አድርገውበታል። በብሉይ ኪዳንም በአዲስ ኪዳንም ብዙ ነገሮች happen አድርገዋል። እዛ ላይ ዓለም በሙሉ ከቶ ክተት ማለት ከራሽያ በተለይ፣ ከዚያ በኋላ ግን ከብዙ አገሮች ክተት ብለው እስራኤል ሀገር እንደሚሄዱ፣ አይሁዶችን ለማጥፋት እንደገና ሂትለር ባደረገው level ከዛም ባለፈ ሁኔታ ጦርነት እንደሚደረግ፣ የክርስቶስ ዳግም ምጽአት ግን በዚህ መካከል እንደሚሆንና ክርስቶስ ሲመጣ በጦርነቱ ላይ አሸንፎ፣ ራእይ ምዕራፍ 12 ላይ ታስታውሳላችሁ። መልአኩና ሚካኤልና ዲያብሎስ ተዋጉ። ከዚያ በኋላ አሸነፈው፣ ወደ ምድር ጣለው ይላል። ለምንድን ነው የሚለው እዛ ላይ? ለምድርና በባህር በውስጧም ላላችሁ ወዮላችሁ፣ ዲያብሎስ ጥቂት ዘመን እንዳለው አውቆ ወደ ምድር ተልኳልና ይላል። ያቺ ጥቂት ዘመን የምትባለው የመከራው ዘመን ነች። ነገር ግን መጨረሻ የሚጠናቀቀው ጦርነቱ በንጉሱ አሸናፊነት ነው። እግዚአብሔር ይመስገን። ዳግም ይመጣል፣ ያሸንፋል፣ ከቅዱሳኑ ጋር 1000 ዓመት ይነግሳል። 1000 ዓመት ሚሌኒየም የምንለው ነው። እዚህም ላይ በቤተ ክርስቲያን የተለያየ view አለ። Premillennium፣ post millennium፣ amillennium፣ ሚሌኒየም የሚባል የ1000 ዓመት መንግስት የለም፣ ቀጥታ ወደ ዘላለም ነው የምንገባው የሚሉ አሉ። ከሚሌኒየም በፊት ነው ክርስቶስ የሚመጣው፣ በኋላ ነው የሚመጣው፣ መከራው በፊት ነው፣ በኋላ ነው። እነዚህ ሁሉ detail ኦች መሄድ አልፈልግም። የ1000 ዓመት መንግስት እንዳለና ክርስቶስ በዚህ ውስጥ ከኛ ጋር እንደሚነግስ ግን፣ እኛም አብረነው እንደምንነግስ ግን መጽሐፍ ቅዱስ አረጋግጦ ይነግረናል። ክብር ለኢየሱስ ይሁን። ደጋግሜ ተናግሬያለሁ። ጉዟችን የጀመረው በሞት ነው። ጳውሎስ ምን አለ? እኔ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ፣ ሞቻለሁ አለ። በሞት የጀመረው ኑሯችን ተሰውራችኋል ይለናል። ከመንፈሱ ተካፋይ ሆናችኋል ይለናል። ልጅ ሆናችኋል ይለናል። አስገራሚ የሆኑ የመንፈስ ማንነት identity ዎችን ይሰጠናል። በሞት የጀመረው ህይወታችን ግን ከሱ ጋር በመንገስ፣ ራእይ መጽሐፍ የሚነግረን ይህንን ነው። ከሱ ጋር እንነግሳለን። ያኔ ዕዳ ሊከፍል፣ ዛሬ ዳኛ ሆኖ ይመጣል ጌታችን በክብር ተክኖ ብሎ ተስፋዬ ማን ነው ደረጀ ከበደ ያንን መዝሙር በሙሉ ብታዩት ደስ ይለኛል። የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። ኢየሱስ ዛሬም ንጉሥ ነው። በምድር ላይ ግን በግልጽ አሸናፊ ሆኖ ይገዛል። በዛ መካከል የ Antichrist ን አመጣጥና እንዴት ከባድ የሆኑ ጊዜዎች እንደሚያልፉ፣ እንዴት ብዙ ሰዎች እንደሚያስት፣ የሰላም ሰው መስሎ ስለሚነሳ በኋላ ግን በጭካኔ እንደሚገለጥ፣ ኃይል እንደሚሰበስብ፣ ብዙ እኮ ከዚህም ከዛም እኮ ሽታዎች እኮ አሉ። ለዚህ ነው አይናችን ሲበራ እንዴ የምንለው የምናየው። እና ብዙዎች እንደሚያምኑት ግን እኔም እንደማምነው ከመነጠቅ በኋላ ነው የመከራው ጊዜ የሚሆነው። ቤተ ክርስቲያን የመከራውን ጊዜ ትካፈላለች ብዬ አላምንም። ተሰሎንቄ ላይ ባለፈው ጥቅሱን ሰጥቻችኋለሁ። አሁን ከልካይ አለ ይላል እንዳይገለጥ። ከልካይዋ ቤተ ክርስቲያንና Holy Spirit ናቸው ብዬ ነው የማምነው። እነሱ እያሉ በዛ ሙላትና በዛ ስልጣን መከራ ሊያደርስ አይችልም። የ1000 ዓመት መንግስት ነው። ከዚያ በኋላ የነጩ ዙፋን ፍርድ፣ ከዚያ በኋላ ግን ምንድን ነው? Eternity፣ ዘላለም ነው። ክብር ለኢየሱስ ይሁን። የቤተ ክርስቲያን ዘመን ነበረ። እነዚህ just overview ነው እንድንመለከተው። በዘመን ፍጻሜ የምንጠብቃቸው ታላላቅ ክስተቶች እነዚህ ናቸው። በየመሃሉ ገልጬላችኋለሁ። የክርስቶስ የመጀመሪያው መምጣት፣ የቤተ ክርስቲያን ዘመን፣ መነጠቅ፣ ሰባቱ ዓመታት የመከራ ዘመን፣ የክርስቶስ ዳግም ምጽአት፣ የ1000 ዓመት መንግስት፣ ለዘላለም ከእሱ ጋር መኖር። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ፎቶ አንስታችሁ ከጨረሳችሁ ልጨርስ። እሺ፣ ዋናው ነገር ምንድን ነው? አሁን ይሄንን ያሳየኋችሁን ግራፍ የት ላይ ነው የምናገኘው? መጽሐፍ ቅዱስ ውስጥ የሚያስታውስ እስኪ ንገረኝ። ለዚህ ነው systematic theology የሚያስፈልገን። ለዚህ ነው ጥርቅም ብሎ አንድ ላይ ይሄ ነው ቴዎሎጂ ተብሎ አይደለም የመጣው። የመጽሐፍ ቅዱስ አስደናቂነትም በዚሁ ልነግራችሁ እፈልጋለሁ። መጽሐፍ ቅዱስ ሰማያዊ መጽሐፍ ነው፣ ምድራዊ መጽሐፍ ነው፣ መለኮታዊ መጽሐፍ ነው፣ ሰዋዊ መጽሐፍ ነው፣ እግዚአብሔራዊ መጽሐፍ ነው፣ ሰዋዊ መጽሐፍ ነው። በታሪክ ውስጥ በሰዎች እጅ በሰው አእምሮ የተጻፈ፣ በመንፈስ ቅዱስ አብርሆት የተገኘ የእግዚአብሔር ዘላለማዊ መልእክትና ድምፅ ነው። እንደ ሌሎቹ የሃይማኖት መጽሐፎች እንደዚህ ተኳኩላ እንደዚህ ተቀምጣ ከሰማይ ነው የወረደችው የሚባል አይደለም። ወይም ላም የበላችው ወይም እንደ ጆሴፍ ስሚዝ በ golden plate ላይ የተሰጠ የተቀመመ አይደለም። እግዚአብሔር ከ2000 ዓመት በሚበልጥ ጊዜ ውስጥ፣ ከ1400 ዓመት በሚበልጥ ጊዜ ውስጥ በገበሬዎች፣ በነቢያት፣ በነገስታት፣ በመድኃኒት ቀማሚዎች፣ በአሳ አጥማጆች እንደዚህ አድርጎ በቃ የእነሱን context ተከትሎ ነው የጻፈው። ግን በዛ ውስጥ እጅግ በጣም የሚያስደንቀው ነገር እርስ በርሱ የሚቃረን ነገር የሌለበት የመጨረሻው የክርስቶስ አስደናቂ የፍቅር ታሪክ ብቻ የተጻፈበት መጽሐፍ ነው። ይሄ ሁሉ ምንድን ነው መጨረሻው? ኢየሱስ ክርስቶስ የሁሉም ጌታ ነው። እሱ የነገስታት ንጉስ ነው። ራእይን በሙሉ ማንበብ እንድታነቡት አበረታታችኋለሁ። ራእይ ሁሉን detail በጣም በዛ አይነት precision እንረዳዋለን ማለት ባንችልም፣ ነገር ግን በራእይ መጽሐፍ ላይ የተጻፈው ምንድን ነው? የመጨረሻው ንጉሱ አሸናፊ ነው። አዲስ ሰማይና አዲስ ምድር ይመጣሉ። እዛም ላይ አሁን replacement ነው ወይንስ መታደስ ነው? የተለያዩ view ዎች አሉ። አዲስ ምድርና አዲስ ሰማይ አየሁ የሚለው ላይ ሙሉ በሙሉ ይሄ ሰማይና ይሄ ምድር ቀርተው አዲስ ነው የሚመጣው ወይስ ይሄንን ነው የሚያድሰው? እዚህ ነው የምንነግሰው ወይ ከ1000 ዓመት መንግስት በኋላ ከጌታ ጋር? እውነት ለመናገር ስለ ሁለቱም መናገር ይቻላል። ግን ዋናው important ነገር የትኛው መሬት መኖራችን አዲስ ነው ወይንስ አሮጌው ይታደሳል? አይደለም። Important ኡ ከማን ጋር ነው eternity ን የማሳልፈው ነው። አሜን ነው ወይ? ከጌታ ጋር እንዲሁ ለዘላለም እንኖራለን ብሎ ነው እንጂ ጳውሎስ ያጽናናን እንዲህ አይነት ቦታ ይዘጋጅላችኋል ብሎም አይደለም ያጽናናን። የምኖርበት ቦታ ሳይሆን ከማን ጋር እኖራለሁ ነው። በዚህ ቃል ተጽናኑ። ለምን? እንዲሁም ከጌታ ጋር ለዘላለም እንኖራለን። በዚህ ቃል ተጽናኑ። ኤደን ገነት ኢራንና ኢራቅ ያሁኑ አካባቢ ነበረች። ተሻሽላ ድርቅ የሚባለው ቀርቶ ለምለም ሆና እዛ ነው አላለም ያለው። እኔ ስለሚመጣው የምኖርበት ቦታ I don't even want to think፣ እንደ አንድ ቀን እንኳን ማሰብ አልፈልግም። አሳንሰዋለሁ። የፈለገውን ያህል በጣም ጥሩ ቦታ ለማሰብ ብሞክርም አሳንሰዋለሁ። መኖሪያዬ ርስቴ እግዚአብሔር ነው። መኖሪያችን ርስታችን ጌታ ኢየሱስ ነው። ክብር ለእርሱ ይሁንለት። ከሱ ጋር ለዘላለም እስከኖርን ድረስ ከሁሉ በላይ ነው። በማይገባ ነገር ግን ስንከራከር ጊዜውም አይደለም። ለዘላለም ከእሱ ጋር ለመኖር ተጠርተናል። ዋናው ጥሪ ምንድን ነው? ዋናው መልእክት ምንድን ነው? የሚመጣ ጌታ አለ። Accountability አለ። ሰጥቶ የሄደ ጌታ ይመጣል ሊቆጣጠር። ምን እናንብብ ምን እናጥና ብትሉኝ ሌላ የትም መጽሐፍ ሳትሄዱ ወንጌላትን እንድታነቡ አበረታታችኋለሁ። ስለ 10ሩ ቆነጃጅት የተሰጠው ምሳሌ እስቲ ሂዱና wrestle አድርጉ፣ አንብቡት። ኢየሱስ ዝም ብሎ ለማሳመር ነው የተናገረው? No። 10 ናቸው። ሁሉም ለሚዜነት ተጠርተዋል። ቆነጃጅት ናቸው። አምስቱ ቀድመው ተዘጋጅተው ተቀምጠዋል። አምስቱ ግን የመምጣቱ ትንሽ እንትን ጥሩምባ ምናምን መነፋት ሲጀምር ምልክቱ ሲመጣ ተሯሩጠው ዘይት ለማምጣት ሄዱ። ሲመጣ ግን already መጥቶ ተነፍቶ በቃ ግርግር ተፈጥሮ ነበር። በሩ ተዘግቶ ነበር። እነዛኛዎቹ መብራታቸውን ሲያበሩ እነዚህ ከውጭ ቆመው ያንኳኳሉ። ዘይት እኮ ልንገዛ ሄደን ነው። አልከፈተላቸው። ምን ማለቱ ነው ኢየሱስ? Wrestle አድርጉ፣ text ኦቹን አንብቧቸው። ምንድን ነው የጌታ intent? ምንድን ነው የሚፈልገው? እሁድ ዕለት በሚኖረን ጊዜ በጣም አጭር ጊዜ ነው የሚኖረን። አብዛኛው celebration እና መዝሙር ነው የሚኖረን። በጣም ግን እንድንጠነቀቅ እኔ ያደራላችሁ ፈልጋለሁ። Against this teaching ወይም ደግሞ against የክርስቶስ ኢየሱስ ዳግም ምጽአት ማሰብ መናገር በጣም ከባድ ነው የሚሆነው። በጣም፣ ምክንያቱም የኛ ተስፋችን እሱ ነው። ሕያው ተስፋችን እሱ ነው። ቅድም ተስፍሽ ሲያነብ ነበረ ቲቶ 2:11 ላይ ሕያው ተስፋ ነው የሚለው እዛ ላይ፣ the living hope ማን? የክርስቶስ ኢየሱስ ዳግም ምጽአት። How can we ይሄንን እንዴት ልናቀል እንችላለን? እንዴት ልናነሳንስ እንችላለን? ሰይጣን ደግሞ የሚፈልገው ይሄን ስለሆነ የመጀመሪያውን መምጣቱን ሰዎች እያወቁ እንደሳቱት እንዴት የሁለተኛውን መምጣት እኛ ያመንን ልንስት እንዘጋጃለን? ስለዚህ important ያልሆኑና essential ያልሆኑ ነገሮችን ትተን essential የሆኑ ነገሮች ላይ ግን በጣም በጣም በርትተን ልናነብና እንድናጠና አሳስባችኋለሁ። የሚቀጥለው እሁድ የሚኖረን ፕሮግራም ግን ምን እናድርግ ነው። ከ20 ደቂቃ የማይበልጥ ስብከት ነው የምንሰማው። መምጣቱን እየጠበቅን አይደለ? ሙሽራው ይመጣል አይደለ? እኛ ሙሽሪት አይደለን? መቼም ሙሽሪት ቁጭ ብላ ዓይኗን አፍጣ አይደለም ሙሽራዋን የምትጠብቀው፣ ነው እንዴ? ለማግባት የተዘጋጃችሁ እየተዘጋጃችሁ ያላችሁ አላችሁ፣ ቅርብ ጊዜ ያገባችሁ አላችሁ። እግዚአብሔር ይመስገን። ቆየን ደግሞ ቆየን፣ ካገባን ይቆየናለን። እህቶች በደንብ ታስታውሳላችሁ። ስላልነበርን ቤታችሁ እኛ አናውቀውም። እንኳን እናንተ እኛም ተዘጋጅተናል። እንኳን ሙሽራው የሚመጣላት ሙሽሪት ቀርቶ እኛ ሙሽሮች እንኳን በመጠኑም ቢሆን መቼም አይደለም በምን መኪና ይዘናት እንምጣ፣ ስንሄድ አበባ ይዘንላት እንሂድ። ሙሽሪት ግን ሌላ ስራ የላትም። ሙሽራውን ለመቀበል መዘጋጀት ብቻ ነው ስራው። ምንድነው ይሄ ሁሉ መልእክቱ? ኢየሱስ ይመጣል። ሕያው ተስፋ አለን። አምላካችን ይመጣል። በቃ ይመጣል። ሰው የእግዚአብሔር ማዳን ተስፋ ቢያደርግ ምንድን ነው? መልካም ነው። የእግዚአብሔር ማዳን በእነዚህ በየዕለታዊ ችግሮቻችን ላይ የሚመጣው መገለጥ ብቻ አይደለም። አቤቱ አሁን አድን፣ አቤቱ አሁን አቅና፣ ሆሳዕና እያሉ በአህያ እየገባ የዘመሩለት እነዚህ ሁሉ prophetic ነገሮች ኢየሱስ ክርስቶስ ሊያድን ይመጣል። ኢየሱስ ክርስቶስ ሊወስደን ይመጣል። ኢየሱስ ክርስቶስ ለፍርድ ይመጣል። የፍርድ ቀን አለ። የነጩ ዙፋን ፍርድ የሚባል ቀን አለ። በመነጠቅ ጊዜ ፍርድ የለም። ቤተ ክርስቲያን ሾልካ ትሄዳለች።
በዳግም ምጽአት በሁለተኛው coming ግን ፍርድ አለ። ዕብራውያን 9:27 ምን ይላል? ለሰዎች አንድ ጊዜ መሞት ከዚያም በኋላ ፍርድ እንደተመደበባቸው እናውቃለን። ሰው ከሞተ በኋላ ማድረግ የሚችለው ምንም ነገር የለም፣ ፍርድ ብቻ ነው ያለው። ሌሎች አስተምሮዎች እንዳሉ ታውቃላችሁ። ሰው ከሞተ በኋላ አማልደን ጸልየን ቦታ ማቀያየርም አንችልም። ለሰዎች አንድ ጊዜ መሞት ከዚያ በኋላ ፍርድ ነው ይላል የእግዚአብሔር ቃል። በዚህ ፍርድ እንድንድን ግን የእኛን በደልና ፍርድ የተቀበለ የእግዚአብሔር ልጅ ኢየሱስ አለን። በአብ ዘንድ ጠበቃ አለን። እሱም ደግሞ ጻድቅ የሆነ ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ መምጣት excited ካልሆንን በምንድን ነው excited የምንሆነው? What excites us? በቤተ ክርስቲያን ምንድን ነው ሊያስደስተን የሚችለው? ወገኖቼ፣ የዘላለም ተስፋችንን የሚያደበዝዝብን ነገር በኢየሱስ ስም ከእግራችን በታች ይውደቅ። ይሄ ለእኛ የተሰጠን የከበረ ተስፋችን ነው። አስተምሯችን የ mainline evangelicals ይህንን ይመስላል። በ replacement theology ላይ ያለንን ነግሬያችኋለሁ። ደህንነት ኢየሱስን በመቀበል፣ በማመን፣ ጌትነቱንና ዳኝነቱን በመቀበል እሱን መስሎ በመኖር ብቻ ነው። ለእስራኤል የተገባው ቃል ኪዳን ግን አንደኛዎቹ ተከራካሪዎች እንደውም እኛ ነን መሆን ያለብን። We need to be careful። እግዚአብሔር አለ። ይሄው ተመልከቱ እስራኤል። ማንም ሰው በዚህ ሊከራከራችሁ አይችልም። እና we pray for Israel፣ ስለ ሰላሟ እንጸልያለን። በመጨረሻው Antichrist በሚመጣበት ጊዜ በቤተ መቅደሱ የሚቆመውም እሱ ነው። የጥፋት ርኩሰት በተቀደሰው ቦታ ቆሞ ባየ ጊዜ አንባቢው ያስተውል ይላል። ብዙዎች በ detail ደረጃ ይናገራሉ። በዛ that much detail ባይኖርም በመጽሐፍ ቅዱስ ውስጥ በተቀደሰው ስፍራ ይቆማል ስለሚል ቤተ መቅደሱ መሰራት አለበት ብለው ያምናሉ። እኔም ከዛ ከሚያምኑት ውስጥ ነኝ። አሁን ቤተ መቅደሱ የነበረበት ቦታ ምንድን ነው ያለው? አልአቅሳ የሚባል mosque ነው ያለው። እኔ ባይኔ አይቼዋለሁ። ሰለሞን የሰራው፣ ከዛ በኋላ ፈርሶ በእነዝራ ጊዜ የተሰራው፣ ከዚያ በኋላ ደግሞ ኢየሩሳሌም ስትቃጠል በ70 AD ተቃጠለ። አሁን mosque ተሰርቶበት ነው ያለው። ኢየሱስ ዳግም ከመምጣቱ በፊት ግን በዛ መቅደስ ውስጥ እንደሚፈጸም እናምናለን። እንዲያውም ብዙ ብዙ ነገሮች ይሰማሉ። እንግዲህ የውስጥና ቲም ላሄ የምላችሁ ሰው በጣም ብዙ ነገሮች ይናገራል። ማስረጃዎች አሉ ይላል። ከመንግስት ከነ ሞሳድ ጋር የተያያዙ ነገሮች፣ በአሁኑ ጊዜ ቤቶች ተገጣጣሚ ሆነው ተሰርተው ሄደው መቀመጥ ሁሉ የሚችሉ ናቸው እና ካለው technological advancement እና ካለው የረቀቀ የእስራኤል አሰራር አንጻር ያንን መስጊድ ማስወገድ ከባድ ነው። ነገር ግን በአንድ ቀን ቅጽበታዊ በሆነ መንገድ የሚሆን ነገር ስለሆነ ያን demolish አድርጎ የተቀደሰው ቦታ እንደሚሆን፣ ወዲያው Antichrist የሰላም ሰው መስሎ ለእስራኤል ሰላም እንደሚናገር ሆኖ ተገልጦ ያ የጥፋት ርኩሰት የተባለው በዛ በተቀደሰ ቦታ ስታዩት ያን ጊዜ አንባቢው ያስተውል፣ የመጨረሻው እንደመጣ ያኔ ታውቃላችሁ ነው የሚለው። እና እነዚህን የሚመስሉ ብዙ excite የሚያደርጉ detail ኦች አሉ። እኔ ብዙ እንደሱ technical ነገሮቹ ላይ ማተኮር አይደለም የምፈልገው። ማተኮር የምፈልግበትን ነገር ነግሬያችኋለሁ። ዋናው እሱ ስለሆነ ጌታችን ኢየሱስ ክርስቶስ በክብር ይመጣል። ሊወስደን ስለሚመጣ ቤተ ክርስቲያን መነጠቅና መዘጋጀት አለባት። እሁድ በጣም exciting ጊዜ ይኖረናል። Choir ኦች ነጭ ልብሳቸውን ለብሰው ይመጣሉ። የምትፈልጉ ሰዎች ነጭ ልብሳችሁን ለብሳችሁ መምጣት ትችላላችሁ። እነዚህ ነጩን ልብስ የለበሱ እነማን ናቸው? እንግሊዝኛ ቋንቋ የሚናገሩ ናቸውን? አማርኛ የሚናገሩ ናቸውን? ኢትዮጵያውያን ናቸውን? አይደሉም። ከታላቁ መከራ የመጡ ናቸው። ልብሳቸውንም እንዳይረክሱ በምን አጸዱት? በበጉ ደም አጸዱት። ክብር ለኢየሱስ ይሁንለት። We celebrate that። ክብር ለኢየሱስ ይሁን። ያንን celebrate እናደርጋለን፣ ያንን እናውጃለን። እኛ ካላወጅን፣ በዚህ ማን እንዲያውጀው ነው የምትጠብቁት የኢየሱስን ዳግም መመለስ ወገኖቼ? እኛ ደስ ካልተሰኘን ማን ነው ደስ የሚሰኘው? እና ይሄንን እናደርጋለን። በብዙ የተለያየ ቋንቋ፣ በተለይ አንደኛ ተሰሎንቄ ምዕራፍ 4ንና ራእይ ውስጥ ደግሞ የተመረጡ ጥቅሶች አሉ። በብዙ የተለያየ ቋንቋ ይነበባሉ። በምንችላቸው የተወሰኑ ቋንቋዎች ዝማሬው ይኖራል። እሱን ማለት የምንፈልገው ምንድን ነው? በመጨረሻው ጊዜ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ከነገድ ሁሉ፣ ከምን ሁሉ፣ ከሕዝብም ሁሉ፣ ከቋንቋም ሁሉ ለአባቱ ምን ሊያደርግ ነው የሚለው? አዎ፣ እግዚአብሔር ይመስገን። ቅዱስ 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 የነበረው ያለው የሚመጣው ሁሉን የሚገዛው ጌታ አምላክ እያሉ ቀንና ሌሊት አያርፉም። በሙሉ ብትመለከቱት ምዕራፍ 4 ላይ፣ ምዕራፍ 5ም ላይ ታያላችሁ። ምዕራፍ 5 ላይ ግን ያለውን በተለይ እንላለን። ምን ይሉታል ሲያመሰግኑት? መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ። አሜን። በምድር ላይ ምን ይሆናሉ ነው የሚለው? የት ነው የሚነግሱት? ሰማይ ላይ ነው? የት ነው? በምድር ላይ። That's why እኛ የ1000 ዓመት መንግስትን ከክርስቶስ ጋር እንነግሳለን ብለን የምንለው ይሄንን ነው። ትግሬ ይነግሳል። ይኸው አይናችሁ ሁሉ ቀና አለ። ተጎንብሳችሁ ስትጽፉ የነበራችሁ። ኦሮሞ ይነግሳል። ኢትዮጵያ አማርኛ ይነግሳል። አማራ ይነግሳል። አሜሪካ ይነግሳል። እንግሊዛዊ ይነግሳል። አፍጋኒስታናዊ ይነግሳል። በደሙ የታጠበ ቋንቋ ተናጋሪ በሙሉ ከሱ ጋር ይነግሳል። አሜን። የደነገጣችሁት ትግሬ ይነግሳል ስል ነው አደለ? ምርጫ የደረሰ መሰላችሁ? ለእግዚአብሔር መንግስት ካህናት ይሆናሉ። By the way, world mission ን serious የምናደርግበት ቤተክርስቲያን በዚህ ምክንያት ነው። ቢያንስ ከአንድ ቋንቋ፣ ቢያንስ ከአንድ ህዝብ፣ nation የሚባለው፣ ህዝብ የሚባለው፣ ቢያንስ ከዛ ህዝብ አንድ ሰው በበጉ ደም ታጥቦ መዳን አለበት። እስቲ አሜን። ወገኖች፣ ሚስዮናውያንና አገልጋዮችን ልናከብር ልንደግፍ የሚገባን በዚህ ምክንያት ነው። ወንጌልን ለመስበክ ለመናገር የተገኘውን means የሚጠቀሙት፣ ministry ቢያቋቁሙ፣ ሬዲዮ ቢከፍቱ፣ ቴሌቪዥን ቢያደርጉ፣ ቁጭ ብለን ለመተቸት አይደለም። We have to support them። በዛ በሚሄድ አንድ ሬዲዮ remote ያሉ ሰዎች ሰምተው ኢየሱስን አምነው ከዳኑ ለዚህ የመጨረሻ ቀን ስግደት እየተዘጋጁ ነው። አሜን። Represented የማይሆን ነገድ የለም። Represented የማይሆን ቋንቋ የለም። Represented የማይሆን ህዝብ የለም። ሰይጣን ግን እዚህ ቋንቋውን መጣያ አድርጎታል። ኢየሱስ ክርስቶስ ግን ሲመጣ በእነዚያ ሁሉ ቋንቋዎች ለበጉ እንዘምራለን። ለታረደው በግ ክብር ይሁንለት። ለታረደው በግ ክብር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚያመሰግኑትም ለዚህ ነው። ታርደሃልና ከነገድ ሁሉ ከቋንቋም ሁሉ ለአባትህ ካህናት የሆኑ ዘንድ ሰዎች ምን አድርገሃል? ዋጅተሃል። እንዲሁም በምድር ካንተ ጋር ይነግሳሉ። ነግሳለሁ። በ1000 ዓመት መንግስት ከጌታዬ ጋር ነግሳለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የኛ የክርስትና አስተምሮ ይሄ ነው ወገኖቼ። ተስፋ አለን። ዛሬ መከራ የሚቀበሉ በስሙ ያን ጊዜ ከመከራቸው ይጽናናሉ። ዛሬ የሚያለቅሱ ሰዎች ያን ጊዜ ክርስቶስ እንባቸውን ከዓይናቸው ያብሳል። የዮሐንስን ራእይ further በጣም በ detail ስለ ጌታችን መምጣትና ስለ እነዚህ ጊዜያት ማንበብ የምትፈልጉ ሰዎች መጽሐፈ ዳንኤልን፣ ትንቢተ ዳንኤልን በሙሉ፣ ራእይን በሙሉ፣ ወንጌላቱንና የአዲስ ኪዳን መልእክቶችን በጥንቃቄ ብታነቡ በጣም የተሻለ ስዕል ልታገኙ ትችላላችሁ። Basically ግን ያለን አስተምሮ ይሄ ነው። ተስፋችን ጽኑ ነው። ክብር ለአምላካችን ይሁን። ለእሁዱ ፕሮግራም እንዘጋጃለን። አሁን ቆመን በአንድነት እንጸልያለን። ለጌታ ክብር እንሰጣለን። ይህንን ተስፋ ለሰጠን በጭብጨባና በእልልታ። ኢየሱስ ጌታ ነው። ሃሌሉያ። አሸና ወገኖች፣ ጌታን እስኪ አመስግኑት፣ ባርኩት። ምንድን ነው ልባችሁን ደስ ያሰኘው ዛሬ? ባርኩት ጌታን ስለሰጠን ሕያው ተስፋ። ሃሌሉያ፣ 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 ሃሌሉያ። አመስግኑት፣ አመስግኑት እግዚአብሔርን። ይሄንን ተስፋ ማንኛውም ሃይማኖት ለማንም አልሰጠውም ወገኖች። የደረስንበት ቴክኖሎጂ፣ ከፍ ያሉት መንግስታትና ነገስታት፣ ማንም ለማንም ይሄንን ተስፋ መስጠት አይችልም። ውስን ነው፣ ሩቅ አይሄድም። ይሄንን አደርግልሃለሁ ብሎት ሰው ተስፋ ቢሰጥም ቀሪ ምድራዊ ውስን ነገር ነው። ይሄንን ዘላለማዊ ተስፋ የሚሰጥ ግን የእግዚአብሔር ልጅ ኢየሱስ ብቻ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተስፋችን በጌታ ጽኑ ነው። እናመሰግንሃለን በሉት። ከሚመጣው መከራ ሊያድነን ይችላል።
ዮሐንስ ራእይን ከመጨረሻው ዘመን ጋር አያይዘን የምናጠናበት ምክንያት ደግሞ ይሄ ነው። ፍጥሞ በምትባል ደሴት እያለ ሰማይ ሲከፈትለት ምን እንዳለው ታውቃላችሁ? ና ወደዚህ ያለውና ቶሎ ይሆን ዘንድ የሚገባውን ለባሪያዎቼ ታሳይ ዘንድ አለው። ቶሎ የሚሆኑት ክስተቶች እነዚህ ናቸው። ምዕራፍ 13ን ሄዳችሁ ብታዩ 666 የሚል ማርክ ያለው፣ እሱን ምልክት ያላደረገ ሰው በሙሉ መግዛት መሸጥ እንዳይችል ነግሬያችኋለሁ። አያይዤ ከቴክኖሎጂ ጋር በጣም ቀርቧል። እሱ የዛሬ 10 ዓመት ይህን ስብከት ብሰብክ ልናገር የማልችላቸው ነገሮች አሁን ሆነዋል። Everything የተስተካከለና የተመቻቸ ይመጣል። ያን ጊዜ አለ ምጥ እርጉዝን እንደሚይዛት ይሆናል። ሌባ ሳያስጠነቅቅ በድንገት እንደሚመጣ ይሆናል። ጌታ ሆይ ስላነቃህ እናመሰግንሃለን። የቃልህን እውነት ስለላክልን ስለቀሰቀስከን እናመሰግንሃለን። እየባረካችሁ ጸልዩ። ሁሉን የሚገዛ ጌታ አምላክና በጉ ለዚች ከተማ መቅደሷ ናቸውና መቅደስ በእሷ ዘንድ አላየሁም። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዳያበሩላት አያስፈልጋቸውም። አሕዛብም በብርሃኗ ይመላለሳሉ፣ የምድርም ነገሥታት ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ ደጆቿ ወይም በሮቿ በቀን ከቶ አይዘጉም። የአሕዛብንም ግርማና ክብር ወደ እሷ ያመጣሉ። ለበጉም በሆነው በሕይወት መጽሐፍ ከተጻፉት በስተቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርጉ ወደ እሷ ከቶ አይገቡም። እነሆ አዲስ ሰማይንና አዲስም ምድር አየሁ። ፊተኛይቱ ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመችው ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነሱም ጋር ያድራል፣ እነሱም ሕዝቡ ይሆናሉ፣ እግዚአብሔርም እሱ ራሱ ከእነሱ ጋር ሆኖ አምላካቸው ይሆናል። እንባዎችን ሁሉ ከዓይኖቻቸው ያብሳል። ሞት ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁት። የቀደመው ሥርዓት አልፏል። ሃሌሉያ፣ ሃሌሉያ። ስለዚህ ጽኑ ተስፋ እግዚአብሔር የተባረከ ይሁን። ሁላችንም እንጸልይ በአንድነት።
ኢየሩሳሌም፣ አንቺ ኢየሩሳሌም፣ በሩቅ ሆኜ አይሻለሁ። ለረላባሴ ፕሬላላባዲያ እጠራሻለሁ ኢየሩሳሌም እልሻለሁ። ሃሌሉያ። ሴላባዲና ሞሴ ፕራማና። ክብር ይሁን፣ እናመሰግንሃለን። ክብር፣ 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 ክብር። ለማያልፈው ለማያልፈው፣ ለማያልፈው ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የዘለዓለም አምላክ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ለሕያው ተስፋና ለማይጠፋው ለማያልፈው ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የዘለዓለም አምላክ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ለሕያው ተስፋና ለማይጠፋ ለማያልፈው ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የዘለዓለም አምላክ እግዚአብሔር ይባረክ። አዎ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ለሕያው ተስፋና ለማይጠፋ ለማያልፈው ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የዘለዓለም አምላክ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ አዎ፣ እግዚአብሔር ይባረክ፣ ጌታችን ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ፣ ኢየሱስ ይባረክ። እግዚአብሔር ሆይ እናመሰግንሃለን። ክብር ምስጋና ለገናናው ስምህ ይሁን። እግዚአብሔር ሆይ እናመሰግንሃለን። ዳግመኛ በክርስቶስ ኢየሱስ ስለወለድከን፣ ለሕያው ተስፋ ለማይጠፋ ርስት ዳግመኛ ስለወለድከን እጅግ አድርገን እናመሰግንሃለን። አቤቱ ደግሞ ወልደህ ስላልተውከን እናመሰግንሃለን። በቤትህ ስላኖርከን እናመሰግንሃለን። የዘላለም ሕይወት ተስፋ ስለሰጠህን እናመሰግንሃለን። ስለምትመጣ ዳግመኛ እናመሰግንሃለን። ስለምትነጥቀን እናመሰግንሃለን። ከዚህ ዓለም መከራ፣ ከዚህ ችግር፣ ከዚህ ዓለም ትሪቡሌሽን ስለምታወጣ እናመሰግንሃለን። ከአንተ ጋር ደግሞ 1000 ዓመት ስለምንነግስ እናመሰግንሃለን። ክብር፣ ምስጋና፣ ውዳሴ ለአንተ ይሁን። ይሄ ደግሞ በኮርማዎችና በፍየሎች በበጎች ደም አይደለም፣ በልጅህ በጌታ በኢየሱስ ክርስቶስ በቀራንዮ ሥራ በደሙ ይሄ ስለሆነልን እናመሰግንሃለን። በመንፈስ ቅዱስ ኃይል የማዳኑ ኃይል ስለዳንን እናመሰግንሃለን። ክብር ላንተ ይሁን። አቤቱ ከነገድና ከቋንቋ ሕዝብን ለራስህ የዋጀህ፣ በደምህ ያጠብከን፣ ከኃጢአት ያነጻህን፣ ለዘላለም ሕይወት እንድንኖር የሰጠህን እግዚአብሔር፣ ሕይወትን የሰጠህን እናመሰግንሃለን። ክብር ላንተ ይሁን። አቤቱ እንዴት መታደል ነው! አቤት እንዴት መታደል ነው! ክብር ለስምህ ይሁን። የዘላለም ተስፋ አለን፣ አድራሻ አለን። እኔ ብሄድ ይሻላችኋል፣ እኔ ሄጄ እዚያ በስፍራ አዘጋጅላችኋለሁ ያልክ ጌታ ስምህ ይባረክ። በቅርብ ስለምትመጣ ማራናታ ብለን እንጮኻለን። አሜን። ኢየሱስ ቶሎ ና። አሜን። ኢየሱስ ቶሎ ና። ክብር ለስምህ ይሁን። እግዚአብሔር ሆይ ተመስገን። ክብር ለአንተ ይሁን። ስላስተማርከን ስለዚህ ቃል ስምህ የተባረከ ይሁን። ሕያው የሆነው የአንተ ቃል በመካከላችን በስልጣን ስለመጣ እናመሰግንሃለን። አሁንም ቤተ ክርስቲያንን ወንዶችና ሴቶች ልጆችን አንቃን። አቤቱ ይሄንን ሁል ጊዜ እንድናስብ እርዳን። ይሄንን እንድንናገር እንድናውጅ እርዳን። ክብር ምስጋና ለአንተ ይሁን። እናመሰግንሃለን፣ እናከብረሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
ሁላችንም እንደቆመን ልቦናችንን ወደ ጌታ እናንሳ ከእጃችን ጋር በበረከትም ቃል ተባርከን እንሄዳለን። አቤቱ ርስትህን ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ይራራላችሁም። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም አሜን። ኢየሱስ እሱ ማን ነው? ጌታ ነው። የሚመጣ ጌታ ነው።
ሃሌሉያ! ክብር ለሱ እንሰጣለን፣ እናጨበጭባለን፣ እልል እንላለን። ተባረኩ። እሁድ ዕለት በሰዓት ነው የምንጀምረው። Choir ኦች ብዙ ስላሉ ቀደም ብለን መተን ቦታችንን እንይዛለን። ለእነሱ የተለየ ቦታ ይኖራል። Celebrate ለማድረግ ልባችሁን አዘጋጅታችሁ ኑ። ቤተ ክርስቲያን ና ትበል ተብሎ ስለተጻፈ በልብስ ብቻ ሳይሆን በልብ ተዘጋጅተን እንምጣ። ተባረኩ።